አሁን ኤፍራታ ለትንሹ ያፌት እንዴት ብላ ነው ወደዚህ ቤት ማስገባት ያለባት? እንደምታውቁት አሁን ያፌት በኤፍራታ በጣም ተናዶ እሷ ከናታን ጋር ተመሳጥራ እኔን ለመጣል ቤት ውስጥ ሁና እየሰራች ነው። ሆን ብላ ነው ያገባች እንጂ በዛኛው ፎቶ ወይም ቪዲዮ አስፈራርቻት እንዳልሆነና ሆን ብላ ከናታን ጋር ተመካክራ ነው ጋብቻውንም የተቀበለችኝ ብሎ ነው እያመነ ያለው። ለምን አሁን ናታን ባለሀብት መሆኑንና ይህንን ነገርም እሱ የሚፈልገውን ነገር የነበረና አሁን ደግሞ ያፌት መስራት የሚፈልገውን ስራ ናታን ቀድሞት ስለጀመረ በጣም አናዶታል። ሆኖም ግን አሁን ያፌት ምን ሊያደርጋት ይችላል ለኤፍራታ? ሌላ ደግሞ አሁን ኤፍራታ በጣም አጣብቅኝ ውስጥ ነው ያለችው። እሷ ያሰበችው ነገሮችን በቶሎ እንዲያልቅላት ነበረ፣ ጥሩም እየሄድላት ነበረ። ሆኖም ግን አሁን የቢንያም መታገት እንዲሁም የትንሹ ያፌት ወንድም ያንን ቪዲዮ እንዴት ብሎ እንዳገኘው አሁን አውቃለች። የቤታቸው ቁልፍ እንኳን እጁ ላይ ነው ያለውና አሁን ኤፍራታ እንዴት ብላ ነው ያፌትን ማሳመን የምትችለው? ለምን ያፌት አሁን ተናዶ እሷን ሊመታ ወይም ሊገድላት ነው እየመጣ ያለው። ሆኖም ግን ይህንን ልጅ ደግሞ 2 ቀን ብቻ ነው የሰጣት። በዚህ 2 ቀን ውስጥ እዚህ ቤት እንድመጣ ማድረግ አለብሽ ብሎ አስፈራርቷታል በዛኛው ቪዲዮ። እናም ኤፍራታና ያፌት ቢስማሙ እና ይህንን ልጅ ወደዚህ ቤት ቢግባ ብላ በምንድን ነው ማናገር ያለባት ያፌትን? እናም ደግሞ ይህንን ልጅ ይሄ ቪዲዮ ለሌላ ሰው አሳልፎ መስጠቱና አለመስጠቱስ ምን ማረጋገጫ አላት? ምንም ማረጋገጫ የላትም። እናም ይህንን ትንሹ የያፌት ወንድም ከሌሎች የእሱ ተቀናቃኝ ሰዎች ሆኖም እየሰራ ሊሆን ይችላል። ሌላ ምንም ሊያደርግለት እንደማይችል ይታወቃል። እናም ያፌትም በጣም ጨካኝና አደገኛ ሰው መሆኑን እያወቀ ነው እንደዚህ እያደረገ ያለው። እናም ኤፍራታ የሆነ ቀዳዳ ፈልጋ ይህንን ልጅ ማስገባት አለባት። ያፌትንም እንዴት ብሎ አስገድዶ እንዳገባት ትንሹ ያፌት ያውቃል ማለት ነው። በሌላ በኩል አሁን ጽዮን በጣም ተስፋ ቆርጣ ነበረ። ሆኖም ግን ከኤፍራታ ጋር ከተገናኘች በኋላ አሁን ተረጋግታለች። እኔና አንቺ የሚያመሳስለን ነገር አለ። ለምንወዳቸው ሰዎች መስዋዕት እየከፈልን ነው። እነሱ ባያውቁም እኛ ግን በቻልነውን አቅም እናደርጋለን። እናም ተደጋግፈን ይህንንም እንወጣዋለንና አንቺም በርቺ፣ እኔም መበርታት አለብኝ ብላለች። በሌላ በኩል ግን ቢንያም በጽዮን ተስፋ ቆርጧል። ለምንድን ነው በጽዮን ተስፋ የቆረጠው? አሁን ሲገናኙ ያንን ልጅ መጥቶም ሲገላግላትና አይተዋል። እናም አሁን ቢንያም አይ እኔ አትወደኝም ለዛኛው ልጅ ነው የወደደችው ብሎ ነው እያሰበ ያለው። እሷ ግን ለሱ ለማዳንና ጥሩ ነገር ለማድረግ ነበረ እንደዚህ ያደረገች ያለችው። ሆኖም ግን አሁን ጽዮን እውነቱን ለቢኒ መናገር አለባት። ቢኒ በብዙ ነገሮችን ተስፋ ቆርጠዋል። ገነት አሟታል፣ አታወራ ምን አትል እና አሁን ለያፌት ክሱን ሊያስነሳለትም ሁሉ ይችላል። ተስፋ ስለቆረጠ መወዳትን ልጅም ክዳኛለች፣ ይህንንም አሳስ ሊገድለኝ ይችላል። ስለዚህ እኔ ከአሁን በኋላ ቤተሰቦችን ማጨናነቅ የለብኝም፣ አደጋ ውስጥ መጣል የለብኝም ብሎ ክሱንም ሊተወው ይችላል ማለት ነው። እናም በክፍል 93 ምን ምን ነገሮችን ይከሰታሉ? ኤፍራታ ለያፌት አሳምና ያንን ልጅ ልታስገባው ትችላለች፣ ወይም ደግሞ ጠንከር ብላ ለያፌት ያንን ቪዲዮ አንተ ጋር ብቻ አይደለም ያለው ወንድምህ ጋም ነው ያለው፣ ለምንድን ነው የሰጠኸው ወይስ እሱ ወስደብህ ነው ብላ የግድ መናገር አለባት። ስለዚህ ሁለት ነገሮች ነው አማራጮች ያሏት። ለያፌት ስለ ቪዲዮው ማውራት፣ ካልሆነ ደግሞ አሳምና ያንን ልጅ እዛ ቤት ማስገባት። ሌላ ደግሞ አሁን ጽዮን ናታን ምን እያደረገ እንዳለ እያንዳንዱ ለወንድሟን ትጠይቀዋለች እና ለሁሉንም ምላሽ ትፈልጋለች። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።